የናሁ ቴሌቪዥን ምርጥ ምርጥ ፕሮግራሞች በዩቲዩብ ቻናል ፕሮግራሞቹን በእርግጠኝነት ይወዷቸዋልና like ማድረጎን ታዲያ እንዳይዘነጉ። የተለያዩ አዝናኝ፣ አስተማሪና ቁም ነገር አዘል የናሁ ቲቪ ፕሮግራሞች በዩቲዩብ እንዲደርሱ ቻናላችንን subscribe በማድረግ ጥብቅ ቤተሰባችን ለመሆን ጊዜው አሁን ነው።
ቀድሞ ይመሩት የነበረው የኦሮሞ ነጻነት ግንባር ወይም ኦነግ በወቅቱ እውነት በኢትዮጵያ አንድነት አያምንም ነበር? መገንጠል ሲፈልግ ነበር የኦሮሞ ሕዝብ። ብዙ ጊዜ ይባል የነበረው ኦነግ ሀገሪቷን ሊበታትናት ይፈልጋል፣ ከሌሎች ብሔር ብሔረሰቦች ጋር አብሮ መኖር አይፈልግም፣ በኦሮሚያ ያሉ አማሮችን ሌሎችንም ጭምር ሌሎች ብሔሮችንም እንዲወጡ ይፈልጋል እና ብዙ የተደረጉ ነገሮች ነበሩ። በቴሌቪዥን የሚያየናቸው ኦነግ አረጋቸው የተባሉ ነገሮች ነበሩ። እነዛ ነገሮች ምንድን ናቸው በወቅቱ የነበሩት?
በመጀመሪያ ይሄ ኦነግ ተገንጣይ ነው የሚል perception በስፋት እንዳለ የታወቀ ነው። Perception ነው እንጂ ግን እኔ ድርጅቱ ከተቋቋመበት ጊዜ ጀምሮ፣ ተማሪ ከነበርኩበት ጊዜ ጀምሮ ውስጡ ነበርኩና አውቃለሁ። ድርጅቱንም የመሰረቱ ሰዎች ሁላችንም እናምን የነበረው የኦሮሞን ሕዝብ ለብቻው ነጥሎ የራሱ መንግስት ማቋቋም ሳይሆን የፍትህ ጥያቄ ነበረ። እንዲያውም ይሄ ኦሮሚያ የሚባለው እንትን ኋላ የመጣ ነው እንጂ የኦሮሞ ነጻነት ትግል በህዝብ ላይ የተመሰረተ ነበር። የትም ይኑር ኦሮሞ መብቱ፣ እኩልነቱ መጠበቅ አለበት ከሚል ነው። እና እንግዲህ በጊዜው የኦሮሞ ነጻነት ግንባር ሲመሰረት የነበረውን ሁኔታ ማጤን ያስፈልጋል። በኢትዮጵያ ውስጥ የነበረው እና አብዛኛው የኦሮሞ ህዝብ መሬት አልባ፣ ከተሞች ውስጥ የሚቀመጡ የመንግስት ባለስልጣናት፣ ከሰሜን የመጡ ባለመሬቶች መሬቱን ወስደው በጭሰኝነት የሚተዳደርበት ጊዜ ነው የነበረው። ከሚያርሰው ግማሽ በላይ ለባለመሬቶቹ እየሰጠ እየገበረ የሚኖር ህዝብ ነበር። ይህ የጭቆናው ኢኮኖሚያዊ መሰረት ነበር። ከዛ በተጨማሪ ቋንቋውን እንዳይናገር፣ እንዳይጠቀምበት፣ ሌላው ቀርቶ በኦሮምኛ የተተረጎመው መጽሐፍ ቅዱስ እንኳ በኢትዮጵያ የተከለከለበት ጊዜ ነበረ እና ይሄን እነዚህ ነገሮች፣ ሌሎች ብዙ ነገሮች አሉ እና እነዚህ ነገሮች ማጤን ያስፈልጋል። እና ከዛ የተነሳ ነው ይህ የመብት ጥያቄ፣ የኦሮሞ ህዝብ በአገሩ፣ ኢትዮጵያ ሀገሩ ነው። በዚህ ሀገር ውስጥ እኩል መብት፣ ከማንም ጋር እኩል መብት ሊኖረው ይገባል። አገሩ ብቻ ሳይሆን ደግሞ ለዚህ ሀገር ሞቷል። ብዙ ከፍተኛ መስዋዕትነት ከፍሏል። ኢትዮጵያንም በመገንባት ከፍተኛ አስተዋጽኦ አለው እና ይህ ህዝብ እንደ ሁለተኛ ዜጋ መቆጠር የለበትም፣ እኩልነቱ መጠበቅ አለበት ከሚል ነው ትግሉ የተጀመረው ለማለት ነው። እና እንግዲህ በጊዜው በነበረው የፖለቲካ ሁኔታ ያኔ የግራ ዘመም ፖለቲካ ፓርቲዎችን በብዛት የነበሩበት ነው። በኋላ እንግዲህ ከኦነግ በፊት እንኳን የተቋቋሙ ድርጅቶች ብዙ አይደሉም። ግን ኋላ ኢህአፓ፣ መኢሶን፣ መለሪድ፣ ሰደድ እነዚህ የሚባሉ ድርጅቶች መጡ። እንግዲህ ራሱን ከነዚህ ድርጅቶች ለየት የሚያደርገው አንድ በብሔር ላይ መመስረቱ እና ከነዚህ በመብት ደረጃ ብቻ መብቱ ማወቅ ብቻ ሳይሆን ለዚህ መብት ተደራጅቶ መታገልም መብቱ እንደሆነ ለማረጋገጥ ከሌሎቹ የተለየ የሆነ ፕሮግራም ነው ነድፎ መታገል የጀመረው ማለት ነው። እና እንዲያውም በፕሮግራሙ ውስጥ ከሌሎች የኢትዮጵያ ሕዝቦች ጋር በሰላም፣ በእኩልነት፣ በመፈቃቀር፣ በወንድማማችነት አብሮ መኖር ለመኖር ይታገላል እስከሚል ድረስ ሁሉ በፕሮግራሙ ውስጥ አስቀምጧል። ግን ያኛውን aspect፣ ያኛውን side ብዙዎቹ አያዩትም እና በምንም አይነት የህዝብ ጥላቻ የሌለው ድርጅት ነው። በጊዜው በነበርንበት ሁሉም ህዝብ ተባብሮ አብሮ ታግሎ በእኩልነት አብሮ የመኖር ተስፋ እንዳለ ነው ያ የነበረው። ያ ባይሆን ኖሮ በሽግግሩ ውስጥ አይሳተፍም ነበር፣ በሽግግሩ መንግስት ውስጥ። እና ይሄ በየአካባቢው ተደረገ የሚባለው ደግሞ አንዳንድ እርምጃ እኔ እስከማውቀው ድረስ በኦሮሞ ነጻነት ግንባር የተፈጸመ አይደለም። በሱ ስም ብዙ ብዙ ኃይሎች አሉ የነበሩ፣ የኦሮሞ ነጻነት ግንባር ስምም ለማጥፋት፣ ህዝብ ጋርም ለማጣላት፣ ከሌሎች ህዝቦች ጋር ጥርጣሬ እንዲኖራቸው ለማድረግ ከፍተኛ እንትን ነው እንቅስቃሴ ነው ሲደረግ የነበረው። የዛ አካል ነው ይመስለኛል። አብዛኛው ደግሞ በየዋህነትም ተቀብሎት አምኖበታል።